ሲባል በሆዱ ሰድቦኛል። የክሱ አይደለም የሚገርመው፣ ምስክር ሁኑ የተባሉ ጎረቤቶች አሉ። አዎ ሰምተነዋል። እባብ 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 እባብ። እማማ ልጣይ ዛሬ ጠጅ ቤት የነፍስ ምግብ የሆነ ጨዋታ ነው ያጫወቱት። አይጦችና ድመቶች ናቸው አሉ። ጠጅ ቤት ቁጭ ብለን ለተሰበሰብነው ሰዎች ነው የሚያጫውቱ። እስከ መቼ ድረስ ጠላት ሆነን እንፈላለጋለን? እኛም ወደ ጉድጓድ መግባት ሰልችቶናል፣ እናንተም ማድፈጥ ይሰለቻችኋል ተባባሉ። ማናማ? ድመትና አይጥ። መፍትሄው ምንድን ነው ታዲያ? ለጠላት ከመፈላለጉ ሲባል ለምን ወዳጅነት አንመሰርትም? አንድ ማ? ድመትና አይጥ። ይሄማ ማለፊያ ሀሳብ ነው። እኛም እናንተን ማሳደድ መሮናል። እናንተም ጉድጓዳችሁ ለምን ትገባላችሁ? ድልድዩን እናፍርሰው ተባለ። ጥሩ ሀሳብ ነው በሚል ድመቶች ሽምግልና አይጦች ጋር ሄዱ። አይጦች ጋርም ሄደው ይህንን ወዳጅነታችንን ለማጠናከር ምን እናድርግ ሲባል በጋብቻ እንተሳሰር። እነማ? ድመቶችና አይጥ። ይህ ደግ ሀሳብ ነው፣ እንደውም ወዳጅነታችንን ያጠናክራል ተባለና የዛሬ ወር አይጦች ድግስ ደግሱ ተባለ። የድመት ሽማግሌዎች ከሄዱ በኋላ አይጦች ሰብሰብ ብለው አወሩ። ትልቅ ሰው በመሃላቸው አስቀመጡ። ከአይጦች አንጋፋ ጉዳዩን ሰሙ። ማ? አይጦች። አዛውንቱ ማለፊያ ሀሳብ ነው፣ ወዳጅነት አይከፋም፣ ግን ድመትን እንዳታምኑ። የድግሱ ቀን ድመት ሲመጣ አረጋ ብሎ ከመጣ ሰላም፣ እያኮበኮበ ከመጣ ግን ለአደጋ ያጋልጣልና ሁላችሁም ባላችሁበት ቦታ ጉድጓዳችሁን ቆፍሩ። ማ? የአይጥ አዛውንት። ደረሰ ቀኑ። ድመቶ እየመጣ ክበብ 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 ዳርዳሩን ክበብ ክበብ ዳርዳሩን ክበብ እያለ መጣ። አይጦችስ እብብ እኛም አለን ከልብ፣ እብብ እኛም አለን ከልብ። ድልድዩም ይፈርሳል ተባብለው ነው። ጠጅ ቤት ያለው ሰው ሁሉ ይህን ሲሰማ ደስ አለው። በጉዳዩ ያልተስማማው የመጀመሪያው ሰው የእድራችን ዳኛ ብቻ። ብስጭቱን ለመግለጥም ለአዝማሪው ባንጃው ግጥም አስያዘ። አጅሬ ጠጅ ቤት መቀመጫው መሬት መጨረሻው ቅሌት። እኔም ከእድራችን ዳኛ በአንድ አግዳሚ እኩል የመቀመጥ መብቴን ተጠቅሜ ግጥም ሰጠሁ ለአዝማሪው ባንጃው። ግር ብለው ሄደው ግር ብለው መጡ። እውነት ስትገለጥ በየተራ ወጡ። ወትሮስ ባሰት ችሎት ማንን ነው የሚቀጡ? ጠጅ ቤት ያለው ሰው በሙሉ ሳቀና ጨበጨበ። የሳቀው ወይ በኔ ነው ወይ በሻምበል ነው ወይ ሳቁ አምልጦት ነው። ያጨበጨበው ለግጥሙ ነው ወይ ጠጅ ሊያስብ። ምክንያቱም የእኛ ሰፈር ሰው አውቀዋል። እንደ ሰው ጅረት አታርገኝ፣ ሰው አድርገኝ ብዬ ነው የምጸልየው። የእኛ ሰፈር ሰዎች ፍርዳቸውንም ችሎታቸውንም ክሳቸውንም አውቀዋለሁ። ባለፈው አንዱን ምስኪን ፍርድ ቤት ገተረችው፣ ሚስቱ ነች። ክሱ ምንድን ነው ሲባል በሆዱ ሰድቦኛል። የክሱ አይደለም የሚገርመው፣ ምስክር ሁኑ የተባሉ ጎረቤቶች አዎ ሰምተነዋል። ጊዜ ነው እኔ የምልህ፣ ባፈሰሱ አትፍሰስ። አንተ ሰው ነህ፣ መንገድህንም መስመርህንም መምረጥ አለ። መስመርህን ብቻ አይደለም መጠጥህንም። እውነቴን ነው፣ ሁልጊዜ ነው የምለው። አረቄ ስትጠጣ ይጎበዛል፣ ጎንበስ ትላለህ። ጎንበስ ስትል እዚህ ሰፈር ኮርኳሚው ብዙ ነው። ጠላ ስትጠጣ ጉሽ አይጠፋውም፣ እንትፍ ትላለህ። እንትፍ ስትል አመለ ብዙ ነው፣ ሰው ይጋጫል። ጠጅ ስትጠጣስ ቀና።
ቀና
ደረትህን ትነፋለህ፣ ፈጣሪህን ታመሰግናለህ። እዚህ ሰፈር ኖረህም አልኖረህም ደረትህን ከነፋ ማንም አይናገርም። ምክንያቱም የራሱን ጭረት አስቀምጦ፣ የራሱን ትልቅ ጠባሳ አስቀምጦ በአንተ ጭረት የሚዝናና ሰው። ባለፈው እዚህ ሳምንት ወደ 27 ፍራሾች ነው ያደሱ። መገረፍ፣ መበተን፣ መሰፋት ነበረባቸው። አደስኩላቸው። ስሜም ስራዬም ነዋ። አቶ ደስታ አስመላሽ የተጎዳ ፍራሽ አለ። በዚህ ገንዘብ ለምን ጠጅ ቤት እጠጣለሁ? ከድሮቻችን ባለስልጣኖች ጋር መካከለኛ ገቢ ካላቸው ጋር ድራፍት መጠጣት አለብኝ ብዬ ወሰንኩ። የድራችን አጠገብ የሚገኝ ድራፍት ቤት ሄጄ መጠጣት ጀመርኩ። ጎበዝ፣ ድራፍትና ውሸት ይመሳሰላሉ። ሁለቱም ቶሎ ቶሎ ሽንት ያስመጣል። ወደ መጸዳጃ ቤት ሄድኩና ልጸዳዳ ስል መጸዳጃው ደረቴ ላይ ነው። እነዚህ ሰዎች ምን ማድረጋቸው ነው ብዬ ፊቴን ልታጠብ ወደ መስታወቱ ጋር ሲሄድ መስታወቱ የሚያሳየው የኮፍያዬን ጫፍ ነው። ተበሳጨሁ። ከመጸዳጃ ቤቱ ልወጣ ስል አንድ ዘለግ ያለ ሰውዬ መጥቶ ያለምንም ሀሳብ ተጸዳርቶ ፊቱን ታጥቦ ወጣ። ና ና ና፣ አንተ ነህ አይደል እነዚህን የሰራሃቸው አለ። ኧረ እኔ አይደለሁም ጓደኛዬ ነው። አሃ ተደራጅታችሁ ነዋ። እንደውም እኔና መሰል አጭሮቼን ይዤ እገነጠላለሁ። ልወጣ አልኩና ሳስበው የቆጡን ማን ያወርዳል? ምክንያቱም ሰው ነኝ። ዛሬም ብቻ ሳይሆን ነገንም አስባለሁ። የእኛ ሰፈር ሰው ውስጥ እሽግ ውሃና ባንዲራ አበዛዙን ብታዩ ታዝናላችሁ። የእድራችን የባለፈው ገንዘብ ያዥ ነበረ። ባለፈው ስርዓቱ ስልክ ሊያወራ ሲል የእማማ ልጣሽ ጠጅ ቤት ልጅ ዝም በል አለ። ምነካ ያውራበት እንጂ ስለው እነሱ ያኔ ስልክ ሲያወሩ እኛን ያዘጉን ነበር። እኛስ ምንም የሌለን ሰዎች ተራችን መቼ ነው የሚሆነው? እኛ ቅጥያ የሌለን ሰዎች መቼ ነው ተራችን የሚደርስ? እውነቱን ነው አዝማሪው ባንጃ ያለው። ፈረስ ናችሁ አሉን፣ ባዶ ስም ተረፈን። እውነቱን በባዶ ስም መቀመጥ።
ያለ ምልክቱ ያለ ማዕረጉ በአህዮች ጫንቃ ላይ ኮርቻ እያረጓል። በኮርቻቸው ጀርባችን ቆሰለ፣ ሲኮረኩሩን ጎናችን አመረቀዘ። 30ው ቀበሌ 30 ቢሮ አለው። በ30 ቢሮ 30 እርሳስ አለው። በ30ው እርሳስ እየለቀለቀ አገሬው ዝም አለ፣ ድሃውም አለቀ። የዚህ ሰፈር ሰው ፈሯል። ጥጥ በትኜ ስገርፍ ሕፃን ልጆች ይመስሉ። የነጠበ ፍራሽ ጨርቅ ሳይ አዛውንቶች ይመስሉ። ያጎብጠኝ አዲስ ፍራሽ ስጨርቅ የሕፃን ልብ የቀደድኩ ይመስለኛል። ሰው በድፍረቱ አሊያም በፍርሃቱ ተሸሽጎ አጉል እብሪት ውስጥ ገብቶ እናት የልጅ ማዕረግ አሳየኝ ብላ ቤተ ክርስቲያን ትጸልያለች። ልጅ የልጄን ልጅ ሄዶ የእናቴን ጉድ አሳየኝ ብሎ ይሳላል እዛው ደብር ላይ። ፍራሹም እሾህ ነው፣ ብርድ ልብሱም ውጋት፣ ምን ላይ ተተኝቶ ይታለማል ንጋት። ለነገሩ የኪስ ገንዘብና የሰካራም እንባ መቼ ወርዶ እንደሚያልቅ አይታወቅም። የዚህ ሰፈር ሰው አሜባ የሆነ ሰው ነው። ሀሳብም ቅርጹም እየለዋወጠ አይጨበጥም። Slipper ነው ስትለው sneaker ይሆንብሃል። Sneaker ነው ስትለው ከስክስ ይሆንብሃል። ስንት ሰዓት ነው ስትለው ስንት ይሁንልህ ይልሃል። ለመፍሰስ ለመነዳት የተዘጋጀ ሰው ታዲያ ሰው አድርገኝ ብል ይፈረድብኝ። እዚህ ሰፈር ሰውነቱን ያላየ ያለየ አራት ነገድ አለ። የመጀመሪያው ነገድ እንቁራሪት። እንቁራሪት ከመሃል አንዱ በድንገት እንኳን ከጮኸ ምንነቱን ሳያረጋግጡ ተከትለው ሌሊቱን ሙሉ ይጮኻሉ። ማን እንቁራሪት? ጉዳዩ ላይመለከት ይችላል። አጣራስ። ሁለተኞቹ ደግሞ እባቦች ናቸው። ውስጥ ውስጡን ነው። ማነህ እባብ? እስቲ ቀና ብለህ ሂድ እንደሰው። ተንኮል ምን ይሰራልሃል? ደረትህን ንፋ፣ ጠጅህን ቀምቅም። ሶስተኞቹ አይጦች ናቸው። መቦጥቦጥ መቦጥቦጥ መቦጥቦጥ። እባክህ አንዱን በልተህ የመጨረሻዎቹና አራተኞቹ ጉንዳኖች ናቸው። ማጋጋስ ነው ማጋጋስ። እባካችሁ ጉንዳኖች መች በልታችሁ ልትጨርሱ ነው? ታዲያ ለዚህ ሰው አድርገኝ ብል ይፈረድብኛል? እኔ እማማ ልጣሽ ሊመሰክሩ ይችላል። እኔ ማንንም አልፈራም። አንድ በግ ከሚመራው የአንበሳ መንጋ ይልቅ አንድ አንበሳ የሚመራው የአንበሳ መንጋ ያሰጋል። ነግሬያችሁ፣ ጥይት ሊኖራቸው ይችላል። በደረቴ መልሰዋለሁ እንጂ አይገልም። ስለጠጣ ስለዚህ የተኛበት ሳር ፍራሽ ጀርባ ላይ ሳይበቅል ፍራሽን ቀይር። የተንተራስከው ትራስ ማሰቢያ ነኝ ሳይል ትራስን አውጣ። በአልጋ ዙሪያ የፈላው ተባይ ቤትህን ሳያስለቅቅህ አልጋህን አጽዳ። ከአራቱ የአልጋ ግርጌዎች አንዱ ተሰብሮ ሰላም እንቅልፍ የለም። ወይ በመዶሻና በሚስማር በደንብ መታ አስይዘው፣ አሊያም አባብለህ አስደግፈው። እምቢ ካለ አራቱን ቆርጠህ መሬት ላይ ሁሉ ጊዜ ፍራሽን ስታድስ አደስ አንተ ፍራሽ አዲስ፣ በወገፈ ሐሳብ ቅዠት አታግበስብስ፣ ባዳፋ መዳፍህ እምባህን አታብስ። ከምንነትህ ደጅ ከማንነትህ ጽንፍ ሰው መሆን አስብ።